በከተማችን ውስጥ ድንገት በመከሰት የሰው ጉዳት ያደረሱ አዞዎች ከየት መጡ የሚለውን ጥያቄ ለማቅረብ ሶስት ጓደኛሞች በጓራቸው እንደሚያረቡ ደርሰንበት ሶስቱን ጓደኛሞች ወደ ስቱዲያችን ጋብዘናል። ይከታተሉ። Thank you, thank you.
Ready? Sound ready? Speed. 5, 4.
እሺ፣ የዚህ ሁሉ ችግር መንስኤ እናንተ ሶስታችሁ ናችሁ።
አይኑ ትላልቅ የሆነው ለራሱ ሁል ጊዜ እየዋሸ ስለሚገኝ ይሄን አድርጓል ሲባል
በእናንተ ምክንያት
ሁሌ እንደዚህ ነው የሚለው። አይኑ ትልቅ ለምን የሆነ ይመስላል?
አንዴ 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 hey አንዴ እንደማመጥ።
እውነት ነው የተናገረው።
እንግዲህ ወንድሞቻችሁ በማወቅም ይሁን በእውቀት ማነስ በጭራሽ ማይታሰብ ነገር እየሰሩ እንደሆነ ሰምተን ነው ወደ እናንተ የመጣነው። የአዞ እርባታ ምን ማለት ነው?
የተለመደ ነገር ነው። እነሱ የሆነ ሀሳብ ያመጣሉ አይደል?
አንዴ እንደማመጥ። አንተኛው ማነው ስም?
ሳምሶን።
እስኪ የተፈጠረውን አንዳንድ ነገሮችን ንገረን።
ይኸውልህ፣ እሺ በመጀመሪያ ልናገር። በመጀመሪያ ሁለቱም ጥፋተኞች ናቸው። ግን ደግሞ ይሄ ሀሳቡን ያመጣው ይሄ ነው።
እንዴ እኔ ምን አጠፋሁ?
ስማ እባክህ፣ አይሰማም አይሰማም። ስማ መጀመሪያ የምትባለውን ስማ እባክህ።
አዳምጠኝ። ይኸውልህ አዞዎቹ አድገው ሰው እንደሚነክሱ በምን ላውቅ እችላለሁ እኔ?
ፈራ ምናምን ነው የሚመስለው። ማንም አይፈራም እዚህ።
Please አንዴ Hey
እረግጣለሁ።
የሀሳቡን ያመጣው እሱ ነው። ዋና የሀሳቡ ዋና ስራ አስኪያጅ።
ያው ሶስቱም የሆነ experiment ምናምን የሆነ ነገር አያጣቸውም ሁሌና ከዛ ግን ቻርሊ የሆነ ምክር ፈልጎ መጣ።
የምን ምክር?
የሆነ ውሃ ምናምን፣ ስለ ውሃ ምናምን ይጠይቅሻል።
አዎ፣ እንዴት አዞ ማርባት እንዳለባቸውና ውሃው ምን አይነት መሆን እንዳለበት ምክር ፈልጎ ነበር የመጣ።
ከዛ አንቺ ኃላፊነት እንዳለባት ታላቅ እህት አቁም፣ የማይሆን ነገር ነው አልሽው።
እና why would I እንዴ በደንብ ነበረ እንዴት አድርጎ ለያይቶ ማርባት እንዳለበት፣ ውሃው ምን አይነት መሆን እንዳለበት፣ እንዴት መቆፈር እንዳለበት ሁሉ ነገር ነበር እኔ በደንብ የነገርኩህ።
ቆይ ማነው በትክክለኛ ጭንቅላት ማለት ነው አዞዎቹ አድገው ሰው ይናከሳሉ ብሎ የሚገምተው? እንደዛ አስቤ አይደለም እኔ አዞዎቹን መጀመሪያ ሀሳቡን ሳመጣ፣ ግን የአንተን ኃላፊነት በስርዓት አልተወጣም። አዞዎቹ ከቤት እንዳይወጡ መቆጣጠር የነበረብህ አንተ ነህ። ትልቁ ትልቁ ጥፋተኛ ደግሞ አንተ ነህ።
ኦ ሰላምዬ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። አዲስ ቤት ልገባ ነው። ሙሉ የቤት እቃዎቼን የገዛሁት ከቀስተ ደመና ነው። ከምንጣፍ አንስቶ እስከ ዘውትር ምርጫ የሆነው የ bean bag መቀመጫ፣ ይሄም ይሁን በተመጣጣኝ ዋጋ የቀረበው ውብ ሶፋ። አንዳንዴማ ያየሁት ሁሉ ያምረኛል።
ትክክል። ከእርሶ የሚጠበቀው ቀልቦትን የሳበው ምርት መምረጥ ብቻ ነው። ቀሪውን እኛ እንጨነቅበታለን። ከማዕድ ቤት አንስቶ ሙሉ ሳሎኖትን እናሳምርሎታለን። ያልወደዱት ነገር ካለ አያሳስበው፣ በአፋጣኝ እንቀይርሎታለን። ቀስተ ደመና ምንጊዜም ከእርሶ ጋር ስለሆነ ስለምንም ነገር ሳይጨነቁ ጎኖን ያሳርፉ። ደህና ደር ኢትዮጵያ።
ምንድን ነው የምትለው?
እሱ ነው።
ምን አደረኩ እኔ?
እሱ ነው ጥፋተኛ። አዎ ጥፋተኛ እሱ ነው። ምን እንደሚያደርግ ታውቃለህ? አዞዎቹ ሲያድጉ ሲጎለምሱ እና ለአቅመ አዞነት ሲደርሱ ምናምን እያለ በጣም ብዙ ምግብ ያበላቸው ነበር።
ያበላቸው እንደዚህ ከርሳቸውን እንደዚህ ከርሳቸውን ስትሞላ ነበር እንዴ አብረኸኝ ወረኛ።
ብዙ ምግብ የሚሰጣቸው
ለምንድን ነው የምትዘጋገዙት? በቃ አንተም ማለት ነው ሁለታችሁም ጥፋተኞች ናችሁ። አንተ ከርሳቸው ሞላ፣ አንተ ደግሞ ለቀካቸው።
አንተስ ምንድን ነው ያደረግከው? አንተ ሁለት ሰው accuse የምታደርገው አንተ ማሰብ
እኔ ነኝ እንዴ እንቁላሉ እንደዚህ ቁጭ ብዬ ሳሳድጋቸው የነበረው?
እሺ፣ አሁን ሶስታችሁም ጥፋተኛ መሆናችሁ እየተረጋገጠ ነው። ሶስታችሁም ተጠያቂ ናችሁ።
ግቢያችን በጣም ሰፊ ነው። ማን በየቦታው lab አለ። ከሶስተኛ ክፍል ጀምሮ የተለያዩ experiment ኦችን ሲሰሩ ነው ያደጉት እና ግቢው የሚያመቸ ነው። Mom and dad ደግሞ ፈንድ ያደርጋሉ። እነሱም በጣም creative ናቸው። So በጣም አመቺ።
Wow፣ ከትምህርት ቤት ራሱ በጣም ሮጠን ነበር የምንመጣው። Like ምን ሰሩ day to day አዲስ ነገር አለ ግቢያቸው ውስጥ።
Look፣ ግቢያቸው ውስጥ ማሽን ለመገንባት በሚል ምክንያት ሶስቱ ጓደኛሞች የኤሌክትሪክ ገመድ የሰፈር pole ላይ ቀጥለው በቅንፍ ጄኔሬተር ቀጥለው ለ2 ሳምንት ያክል የክፍለ ከተማውን መብራት
ይሄ እኮ ታዲያ የሳምሶን እኮ ጥፋት ነው።
ቻርሊ ነበር ሀሳቡን ያመጣው። ከዛ ሳሚ የሆነ pole ላይ ወጥቶ ምናምን ሰፈሩ ድርግም ብሎ መብራት ጠፋ።
አዎ፣ ጌዲ እቃዎቹን ከየት እንዳመጣለት አናውቅም። በቃ ከመብራት ኃይል ምናምን ያልገባበት ቦታ የለም።
ጌዲ እኮ
እቃ ይዞላቸው መጣ። እድሜ ለሳሚ pole ኡ ላይ ወጣ ምናምን የሙሉ ሰፈሩን መብራት ነበር የጠፋው። ከዛ ግን እኛ ቤት አልጠፋም።
እኛ ቤት አልጠፋም ነበር።
ይሄ እኮ ነው
ሌላ እኮ ምንም ጥያቄ የለውም እኮ ራስህ
አንተ አይደለ እንዴ ውጣ ያልከኝ? አንተ አይደለ እንዴ ያዘዝከኝ?
አንተ በምታደርገው ነገር እንዳለ attention የምትፈልግ ሰው እና ትልቅየው pole ጋር ሄደህ ነው እንዴ እንትን የምትለው የምትጠላጠለው?
እና ከየት ሄጄ ቮልቴጅ አመጣለሁ? High voltage ነው ያልከኝ። መብራት ኃይል ሄጄ ኮኮኮ እንዴት ናችሁ መብራት ኃይል ለ time machine ኤ high voltage ስለማይፈልገኝ የሚያስፈልገኝ high voltage ስጡኝ ብዬ ይዤ high voltage ይዤ አድርጌ ላመጣ ነው።
እሺ፣ ይኸው
ይሄን ለራሱ ስታውቃለህ ስለ ቮልቴጅ አንተ።
እናንተ ይችን ነው የምትሉት። ጥፋታችሁ በጣም ብዙ ነው።
እየሰማችሁ ሁለታችሁ።
አንተ ምንድን ነው እንደ ንጹህ ሰው የሚያደርግ?
አህያ ይመስል አትነዳ። እሱ ስላለ ብቻ እንትን ትላለህ።
ስማ፣ እሱ ስላለ ምናምን ነገር ብቻ እንዴ ነበርክበት አይደል እንዴ? አንደኛውን ገመድ የቀጠልኩ አንተ አይደል እንዴ?
እና እኔ ላግዘው ነው።
አዳምጡ እሺ። አሁን ይሄ ሰው የሚለውን
አንዴ
ቻርሊ በጣም creative ነው። Like idea ዎቹ ራሱ አንዳንዴ ከየት እንደሚያፈልቃቸው ራሱ ግርም ነው የሚለን። ኢንሳይክሎፒዲያ በለው በቃ ምንም ምንም የሚያጣው ነገር የለም። ከዛ ሳሚ ትንሽ responsible ነው። አንዳንድ ጊዜ አዞቹን ፈቶ ይለቃቸዋል። ግን ያው እንዳልንህ ለማዳ ናቸው፣ ምንም ነገር አያደርጉም።
አይነኩንም እኛን።
ከዛ ደግሞ እዝራ አለ። እዝራ ማለት ደግሞ እዝራ
እዝራ ነገር ያባብሳል።
ብዙ ጥፋት አለባችሁ። ጥፋታችሁ በጣም ብዙ ነው። ይሄ ሁሉ ነጥብ የእናንተ ክስ ነው። ያጠፋችሁት በሰፈር ውስጥ ያጠፋችሁት ጥፋት ነው። በዛ ላይ ደግሞ እናንተ ኃላፊነት የሚባል ነገር የላችሁ። አሁን ላይ የተሳሳታችሁት ስህተት ግን ማህበረሰቡን በጣም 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 ጉዳት ላይ ስለጣለ ነው። ይህንም ማሰብ አለባችሁ።
የእነሱ አዞ ነው።
ቆይ አንድ ጥያቄ።
ስለ አዞ እንዳያወራ፣ ስለ አዞ እንዳታወራ፣ ስለ አዞ እንዳያወራ፣ ሌላ በተፈጥሮ ስለ አዞ እንዳታወራ።
ምን አባል ታመጣ? ምን ታመጣ? ምን ታመጣለህ?
አንተ ነህ ራስህ።
ተይ በእናትህ ቴሌቪዥን ላይ ነው ብዬ ነው እንጂ።
ስለ አዞ እንዳያወራ።
ቶሎ interview ን ጨርሰን አስቼ እየጮህ ይሆናል ይሄ እያለ ይሆናል።
ሲርበው እንደዛ ነው አይደል የሚለው?
አዎ፣ ሄደን
ሲርበው እንደዛ ነው የሚለው። ጥርሱን ለራሱ አሞታል ባለፈው።
አዞች እኮ ቆዩ ካመለጡ።
እኮ ሄደን እናብላቸው በቃ ቶሎ
ቆይ ቆይ፣ አንድ ጥያቄ። ካልጠፋ ብዙ የሚረባ ነገር እያለ እንዴት ነው አዞ የምታረቡት? እንደ ቀልድ አደገኛ አውሬዎች እየረቡ እንደሆነ አታውቁም? ለምን አዞ? አዞ ለምን? ዶሮ አለ፣ በግ አለ፣ ፍየል አለ፣ አሳማ አለ። ስንት አትገልፍ። ምንድን ነው የሚያስቃችሁ?
ለማዳ አዞች።
ስንት ታዲያ ስንት ለማዳ እንስሳ እያለ ለምን አዞ?
ምኑ ነው ዶሮ የሚያስደስተው? Where's the fun? Where's the creativity? ማለት አዞ እኮ እኔ ቲቪ ላይ ነበር የማውቀው።
አንተም ደግሞ በጣም አቃቂር አወጣህ እንትን ላይ አዞዎች ላይ ማለት ስንት እንቁላል እንደሚጥሉ ታውቃለህ? በቀን ውስጥ ምን ያህል አዋጭ እንደሆነ ስንት ነው የሚጥሉት እንቁላል?
አንተ ንገረኝ እንጂ እኔ ምን አውቃለሁ?
የሚጥሉትን
87፣ አንድ አዞ 87 ስለሚጥል 87 እንቁላልን በ30 ብር ሽሸጡ አውጥተህ አስበው እስኪ እ? ስንት ቢዝነስ ትሰራበታለህ?
ጭራሽ የአዞ እንቁላል ትሸጣላችሁ?
ያው ሁለቱ እዚህ ጋር ያሉት ሁለቱ ማለት ዋና responsibility መውሰድ ያለባቸው ሰዎች አሁን ይኸውልህ አፋቸውን ጠጋ ብለህ ብታሸታቸው ማለት ነው አዞ አዞ ነው የሚለው። የምሬ ነው። መሸጥ ብቻ አይደለም ይበላሉ።
አዞ ቂጥ ስር የማይጠፋው ሲጀመር እሱ ነው።
ቆይ ሲጀመር የአዞ እንቁላሉን ከየት ነው ያመጡት?
ጌዲ።
ምንም አይነት ነገር ፈልጎ ነው የሚያገኘው። የቆቅ መረቅ ሁሉን ነገር ስንፈልግ።
ጌዲዮን።
By the way የ zombie experiment ራሱ ፈልገው የሆነ ሴት ይዞላቸው መጥቶ ነበር፣ መድኃኒት ተገኘልሽ ብሎና በጣም ምንም ፈልጎ ማያጣ ሰው ነው በቃ።
እነ ቻርሊ ያዞ እንቁላል ሲጠይቁኝ የማውቃቸው ሰዎች ጋር ደዋወልኩኝ። ወዲያውኑ ነው ፈላልጌ ያመጣሁላቸው። የማይካደው ነገር ትንሽ ከባድ ነበር፣ ግን ጉዳዩ እጅግ በጣም አስፈላጊ ነበር።
ምንድን ነው ከእነሱ ጋር ያለ ግንኙነት?
ጓደኛቸው ነኝ ማለት ትችላለህ። እነሳም ከልጅነታቸው ጀምሮ ለየት ያለ ሀሳብ ነው ሁሌ የሚያመነጩት እና ግን የሚገርም ነገር የትኛውም አይነት ለየት ያለ ሀሳብ ሲመጣላቸው እኔ ጋ ነው ቀጥታ የሚያጮት።
My goal is to find true love. So honestly, if I can find that in this experience, oh, I'm more than thrilled.
Back and I'm better than ever. I think I got a vendetta. All that they saw me, I seen them. All of those ties getting severed. I told them all I get let up. They not tired of me never. Give me a shot and I
የምትቀየሪ ከሆነ limit ሽን እወቂ። በቃ።
What I seen, you wouldn't believe it. They say they want it, I need it. Damn. I'm going dumb like I dropped out of class. Get in my lane and I'm going right past. I turn it up, watch me go to the max.
ጌዲ በስመ አብ በጣም የሚገርም ሰው ነው። የፈለግከው ነገር ጠይቀው ያመጣልሃል።
ያው የፈለግከውን ብቻ ጠይቅ።
እኛ እንቁላል ስንለው ያኔ ያመጣልን እሱ ነው። እንቁላል አንድ እንቁላል ጠይቀው ሁለት አመጣ ተራቡ ምናምን። ሌላ የሆነ ነገር ጠይቀው ከች ነው። ህጋዊ ነገር በብዛት የለውም ግን የሆነ
ከነቻርሊ ጋር የተዋወቅነው እነሱ ቤት ዲሻቸው ተበላሽቶባቸው fix ላደርግላቸው ነበር እና ጣራ ላይ ሆኜ ሳያቸው ልጆች ሆነው ራሱ የሆነ ነገር experiment እየሰሩ የሆነ ነገር እየደበላለቁ በቃ የሆነ ይጨቃጨቃሉ ምናምን እና ምን እንደሆነ ስጠይቃቸው ጣዕሙ የማያልቅ ማስቲካ ታውቃለህ፣ ዝም ብለህ ስትበላው ብትውል ጣዕሙ አያልቅም። እና እንደዚህ አይነት ነገር ሊሰሩ ፈልገው የጥርኝ ታውቃለህ፣ የጥርኝ አንጀት ያስፈልጋቸው ነበር። ከዛ እሱን ከየት ምናምን የተባጥሼ ምናምን አመጣሁላቸው። ከዛ ገለውት ምናምን ሲፈልጉ አንጀቱን አጡት።
ጥሬ ዕቃ በጣም አለው። እኔ ጌዲ ጥሬው ነው የምለው።
Business card ራሱ እኮ እንደዛ ነው የሚለው።
ጌዲ ጥሬው።
ጌዲ
በዚያ በአንተ ምክንያት ጌዲ ጥሬው ካልከው በኋላ ጌዲ ጥሬው ብል ይሻላል ብለዋል። ምክንያቱም ጥሬ ዕቃ ነው የሚያቀርበው፣ ያልተነካ፣ ያልተዳሰሰ፣ ያልተዳበሰ አዲስ ጥሬ።
ይኸውልህ በፈለጉኝ ጊዜ ከች፣ የሆነ ነገር አምጣ ከች፣ ና ከች፣ ሁሉንም ነገር ከተፍ ከች ነው የማደርግላቸው። አሁን ራሱ ያዞ እንቁላል እንደፈለጉ ሲነግሩኝ ከዛም ከዚህም ተባጥሼ ይዤ ከች።
የ parrot ኦች ውስጥ ነገር ደግሞ
እውነት ነው። በነገራችን ላይ ጌዲ መምጣቱን እኛ ቤት የምናውቀው በ parrot ኦቹ ነው። የሆኑ parrot ኦች አሉ ጌዲ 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 የሚሉ፣ ከዛ በቃ ጌዲ እንደመጣ እናውቃለን።
ከርቀት ሲያዩ።
ይኸውልህ ማልዋሽን ነገር በእርግጥ የመጀመሪያውን ሀሳብ ያመጣሁት እኔ ነኝ። ግን እኔ እንደዚህ ከቁጥጥር ውጭ ይወጣል ብዬ አስቤ አልነበረም።
ምንድን ነው የጠበቅከው? ያዞ እንቁላል አስታቅፈህ ምንድን ነው እንዲፈለፈለ የጠበቅከው? ምን ይፈጠራል ብለህ ነው የምታስበው?
ይኸውልህ እኔም ጓደኞቼም አዳዲስ ነገር መሞከር ይመቸናል። ያንን ነገር ስንሞክር እንደዚህ ይፈጠራል ብለን አስበን አይደለም። እንግዲህ መጨረሻ የሆነው ነገር ሁላችንም ከቁጥጥራችን ውጭ ነው የሆነብን።
አንተኛውስ ምን ጠብቀህ ነበር?
በቃ ከድሮ ጀምሮ አዞ ማርባት በጣም fascinate ያደረገኝ ነበር። አዞ ማርባት በጣም ደስ የሚል ነገር ነው። አሁንም እወደዋለሁ። አዞ ማርባት በጣም ደስ የሚል ነገር ነው። ስሙ ለራሱ አዞ ማርባት የሚለው ደስ ይለኛል እና ሲያድጉ ምናምን አዞዎችን ማየት ደስ ይለኛል። አሁን በጣም ደስ የሚለኝ ኩራባቸው ኩራባቸውን ደስ ይላል። በጣም ደስ የሚል አዞ ነው። ጥርሱ አቀማመጡ ደስ ይላል። አፉን ከፍቶ ጠዋት ከ3 ሰዓት እስከ 4 ሰዓት ተኩል አብሎ ተቀምጦ ጥርሶቹ እነሱ በጣም ነው የምወዳቸው።
እነዚህ ጥርሶች
ቄንጠኛ አዞ ነው።
ቄንጠኛ አዞ፣ ኩራባቸው ቄንጠኛው ነው የሚሉት እንዲያው ጀለሶቹ ማለት ነው።
ጭራው እንዲህ የታጠፈች ናት።
እና በቃ ደስ የሚል ነገር ነው።
He's also creative.
የሆነ ሰዓት ወደኋላ ሲሄድ አይተዋል።
አይተዋል።
ወደኋላ አብዛኞቹ ወደፊት ነው የሚሄዱት አይተህ ከሆነ፣ እሱ ደግሞ ወደኋላ እንደዛ የሆነ ያደርጋል።
ድመት መብላት ይወዳል።
ድመት
አብዛኞቹን ቸከሶች እሱ ነው የሚያስወደዳቸው። አዞቹ player ነው።
Player ም ነው። በዚያም ይሆን ይመስለኛል unique የሆነ player ነው።
ስንት አዞዎች ናቸው ያሏችሁ?
አዞ ወደ 9 ምናምን አዞ አለ።
ሰባት ሆነዋል። አሁን ሁለቱ አምልጠዋል። የየብስ ኑሮ አልተመቸንም ምናምን ምናምን ብለው ወደ ባህር ምናምን ሄደዋል።
ለእናንተ ምን ሰርተውላችሁ ያውቃሉ?
ምን ያልሰሩ ነገር አለ? አሁን ለምሳሌ መጠጣት ከፈለክ፣ እኔ አሁን ጨጓራዬን ያመኛል ምናምን እና Black Label መጠጣት ከፈለክ ከተልባ ጋር የሆነ እንትን የሚሉት ነገር አለ፣ የሚቀላቅሉት ነገር አለ።
እንዲያደርግ።
ያ ተልባ label ማለት ነው። እንትናቸው ላይ እንደዛ ነው፣ ተልባ label ነው እና at the same time protect ያደርጋል፣ at the same time ትሰክራለህ።
በቃ chill ታደርጋለህ።
እንዴ እንዴ፣ ቆይ ከኛ ውጭ ታስወጣችኋለህ እንዴ እነዚህን አዞች?
አንተ የሆነ ቤት ውስጥ ቀኑን ሙሉ ተዘግቶብህ ቢዋል ደስ ይላል? እነሱም እኮ እንስሳ ናቸው። ስለማይናገር ምን ብለው ይናገራሉ? ወጥተው በቃ ፈታ ይበሉ፣ ይዝናኑ፣ ይራመዱ፣ walk ያርጉ ምናምን ብዬ ነው ያስወጧቸው። አንተ ትወዳለህ?
ምን አይነት አንተ በትከሻ ነው የምታስበው?
እንዴት እንዴ? ትክክለኛ ነገር እኮ ነው ያሰብኩት። ጥፋተኛ ልታደርጉ ማለት ነው።
ቆይ ቆይ ቆይ፣ ሁለት አዞዎች መጥፋታቸውን ሰምቻለሁ። እውነት ነው?
አዎ፣ ሳም ግቢ ውስጥ አየር እንዲቀበሉ ሊያናፍሳቸው ለቋቸው ነበርና ሁለቱ አዞዎች አምልጠውት ነበር።
ልታስቆሟቸው አልሞከራችሁ?
Why would I? ለማዳ አዞዎች እኮ ናቸው። ምን ይሆናሉ?
የትም አይሄዱም፣ ተመልሰው ይመጣሉ።
ቆይ ቤተሰቦቻችሁ ይህ ሁሉ ግቢ ውስጥ ሲሆን ምንድን ነው የሚሉት?
Mom and dad እኮ ናቸው ፈንድ የሚያደርጉት። በጣም የፈጠራ ሀሳቦችን ይወዳሉና ለ experiment የሚሆን ማንኛውም አይነት የፈጠራ ነገር ይደግፋሉ። Even አንተ ራሱ ሀሳብ ካለህ ሊደግፉ ይችላሉ። Just like ሀሳብን ብቻ pitch ማድረግ ነው የሚጠበቅ።
Okay፣ ጎረቤቶቻችሁስ? የሰፈሩ ሰውስ ምን ይላሉ?
ጎረቤቶቻችን አብዛኛውን ነገር የሚፈጠረው ነገር ግቢ ውስጥ ስለሆነ ብዙም አያውቁም። ግን ደግሞ አንዳንዴ እቃ ምናምን ነገር ሲያስገቡ ያዩና ለፖሊስ ይናገራሉ። ማንም ራሱ አያምናቸውም። ፖሊስ ራሱ ድርሽ ብሎ አያውቅም።
እንደዚህ የፈጠራ ነገር ማለት ማንም የሚያምን ሰው የለም። እንደውም ታስታውሻለሽ የሆነ ጊዜ artificial ደመና ምናምን ለማዝነብ ፈልገው በጣም ሙቀት አስቸግሯቸው ከዛ በቃ የሰፈሩን ውሃ በበርሜል ነበረ ሲሞሉት የነበረው።
መቼም አልረሳውም። ሰፈር ውስጥ ውሃ አለቀ ተብሎ ምናምን የዛኔ ፖሊስ ተጠርቶ ነበር። ፖሊስ አልመጣ። አረ ሌላ ነገር ደግሞ ከዚህ በፊት እነ ሞላ ታስታውሻለሽ?
Drama queen የሆኑ family ዎች በጣም ምንም ናቸው
የሆነ experiment እየሰሩ አንድ እንስሳ አመለጣቸው ማለት ነው። ከዛ እነ ሞላ ግቢ ጎረቤታችን ከጀርባ ነው ያሉትና ገብቶባቸው alien አየን ብሎ ሌሊቱ ሲተራመሱ ነበር ያደሩት።
ከዛኔ ፖሊስ ጠርተው ነበረ፣ ግን በቃ ማንም አያምናቸውም።
ማንም አያምንም እንደዚህ አይነት ነገር።
ስንት ዓመት ሆናችሁ አዞ ማርባት ከጀመራችሁ?
4 ዓመት ነገር።
4 ዓመት ሙሉ እንደ ቀልድ ከግቢያችሁ ጀርባ አዞ ታረቡ ነበር።
ምንድን ማለት ነው? እንደ ቀልድ? እንደ ቀልድ ስንት ምግብ መሰለ የምንሰጠው ላዞ።
ይህንን እስከሚያክል ድረስ እየመገባችሁ እያደለባችሁ ያለምንም እቅድ ነበር ስትኖሩ የነበረው።
አይ እንዲህ ማደለብ በራሱ እቅድ ነው እኮ። ምን ሆና ነው ይሄ? በቁርጥ ቤት ቅንጥብጣቢ እኮ አይደለም የሚያደርገው፣ ብዙ effort ይጠይቃል አይደል?
አዎ፣ እንዴ።
ተናገሯ።
እንዴ ለመክሰስ እኮ አንድ አዞ ሶስት ሚዳቆ ነው የሚበላው ነው የሚያደርገው።
አንተ አታወራ እባክህ። ሁለት እንትን ለቀ ደግሞ እንዳሰበ ሰው ታወራለህ።
እንዴ ቅድም ተነጋገርን አይደል እንዴ? ምንድን ነው አሁን የምትጨቃጨቁት?
አዳምጠኝ። ይኸውልህ መጀመሪያ ይሄን ነገር ስናስበው ዝም ብለን እንደ ቀልድ ነበር ያሰብነው። ከዛ በኋላ ይህ የተረገመ አደልበን እንሸጣቸዋለን የሚል ሀሳብ አመጣ። ከዛ እንደ ቀልድ ረሳን። በዛው እንግዲህ ይኸው አድገው
እንደዚህ ሆኗል። ግን ደስ ይላል ይህን ማየታችን።
ሙሉ ጊዜያችሁን ይህንን ነበር የምትሰሩት?
እንዲህ obviously እኛ ሶስታችንን እንደ መርህ ሁሉም ሰው የሚወደውን ነገር መስራት አለበት ብለን እናስባለን አይደለ?
በቃ Modern የሆነ ሰው አስተሳሰብ።
የምንወደውን ነገር።
ለዛ ነው ጓሮ ቁጭ ብላችሁ የማይጠቅም ፈጠራ experiment እያላችሁ ነገሮችን ስታፈነዱ ስታዳልቅሉ የነበረው።
እንዴ ምን ማለት ነው? ይህ የምንወደውን ስራ ነው እየሰራን ያለ ነው። ተረዳኝ አይደለ? እኛ normally የገንዘብ ችግር የለብንም፣ social life ም የለንም። ስለዚህ we're doing this like passion ኣችን ነው እያደረግን ያለ ነው።
Social life ስትል ማለት እስኪ ስለ ትምህርታችሁ እናውራ። ትምህርት ቤታችሁ እንዴት ነው?
ትምህርቱ
የት ነው? ምንድን ነው የምትማሩት?
No፣ እስከ ሶስት ነው የተማርነው።
የት ነው እ?
እስከ ሶስት ተማርን፣ ግን no እስከ ሶስተኛ ክፍል ነው እንጂ።
ሶስተኛ ዓመት? እኮ ሶስተኛ ዓመት ተማሪ እ?
ሶስተኛ ክፍል አልተማርክም እንደ አንተ? ምን ሆኖ ነው?
ያዘገና
ደረቅ ቁጥር እንጂ እስከ ሶስተኛ ነው የተማርነው። ማለት የትኛውም ዓለም ላይ ከሆነ የሚገርም invention የሚሰሩ፣ የሚገርም ደረጃ ሊደረሱ ሳይንቲስቶች ምናምን በጊዜ ነው ትምህርቱ የሚገቱት። እኛም በለጋ እድሜ ስለገባን እንትን አለ።
የሆነ ሰዓት እንዲያውም ትዝ አይልም ስነ ጥበብ መምህራችን በወረቀት
Assignment ሰታን just ድስት ሳህን ምናምን ነው ስሩ ያለችው። እኛ ግን ህልማችን ትልቅ ነበር።
ኮመዲኖ ነው የሰራነው እና ኮመዲኖ ብቻ አይደለም፣ እንደዚህ ስትዘረጋው ደግሞ መኪና ይሆናል።
መኪና ይሆናል።
ውስጡ ምናምን መግባት ትችላለህ። መኪናውን ደግሞ እንደዚህ ከውስጡ ገልብጠህ ምናምን እንዲህ ስታደርገው አልጋ ይሆናል።
አልጋ። ትዝ ይለኛል ሶስተኛ ክፍል እያለ
ሴት የሚል አልጋ ማለት ነው። ኮመኪና አልጋ፣ ኮመኪና አልጋ ነው ያለው።
ኮመኪና አልጋ።
እዝራ ሲያወጣ ትዝ ይላል። ኮመኪና አልጋ።
ኮመኪና አልጋ ነው።
ሳቅ ሳቅ።
Still ይጨበጨብለት።
እና እሱ ያን የሚያክል invention፣ yeah, thank you፣ ያን የሚያክል invention ሰርተን ስንመጣ አስተማሪ አላመነችም ነበር። 0-0 አጠጣችን እንዳለ ወላጅ አምጡ ምናምን ትዝ ይላችኋል። ግን ያ ነገር ያጠነክርሃል። እንደዚህ አይነት ነገር አጠነከረ።
ኤለን መስክን ታውቁታላችሁ?
ኤለን መስክ።
ማን ነው ኤለን መስክ?
ትንሽ ይወራለታል።
በጣም ነው የመጨረሻ የሚያናደኝ ኤለን መስክ። ትዝ ይላችኋል የላከልን ኢሜል?
እንደዚህ ያለ ሰውዬ ነው እኮ ኤለን መስክ።
ኤለን መስክ ማለት የዘመናዊ ገበሬው ነው።
ዘመናዊ ገበሬው ሳይንቲስት ነኝ፣ ዘመናዊ ገበሬ ነው፣ ሳይንቲስት ነኝ እያለ ነው የሚሰብከው።
ሲጀመር ማለት ነው ኤለን ማስክ ይሄ ቴስላ ምናምን ነገር ብሎ የሰራው እንትን ከኛ ኮመኪና አልጋ ከሚለው እንትን የወሰደው ጽሁፍ እንደሆነ ታውቃለህ። የተመታ ሰውዬ።
Cybertruck እኮ ማለት ኮመኪና አልጋ እኮ ነው። ራሱ ቁጭ ኮመኪና አልጋ ራሱ።
ስሙን ነው የቀየረው። Cybertruck ብቻ ነው ያለው፣ ሌላ ምንም አላደረገም።
ብዙ ነገሮች
የእሱ በብረት ሆነ የእኛ በሶፍት ሆነ። ግን አስቧል በዛ ሶስተኛ ክፍል እንትን አንደበታችን
ተረድተን ቢሆን በወረዳ በክፍለ ሀገር ምናምን እያደረግን ተደጉመን ቢሆን ኖሮ ስንት ነገር እንደርስ ነበር።
ነጮች ሌቦች ናቸው ብለው
ግን ደግሞ እኛ ምንም ችግር የለውም።
ወላጆቻችን ይችሉናል።
ይችሉናል። ግን
አንተ ሰላም በለኝ።
ማህበራዊ ህይወታቸው ላይ ያላቸውን ነገር እስኪ ንገሩኝ።
ከሰዎች ጋር ብዙም ናቸው። ጓደኛ ምናምን ፍቅረኛ ራሱ ያላቸው አይመስለኝም።
እንዴ፣ የሆነ ጊዜ ቻርሊ ይዟት የመጣው ያችኛዋ ልጅስ?
ስለ እሷ እንኳን የማውቀው ጉዳይ የለም።
ፍቅረኛው ትሆን?
አይመስለኝም። ቻርሊ ፍቅረኛ
አንድ የሴት ጓደኛችሁን ወይ ፍቅረኛ ወደ ቤት ይዛት መጥተሃል እና ምን ነበር?
ይህም ፍቅረኛ ነው። ኧረ ቻርሊ ጭራሽ ፍቅረኛ ኖሮት አያውቅም። ከአንድ ሴት ውጭ አውሮ ከነ ውጭ አውርቶ አያውቅም።
No, ያቺ እኮ እንትና
ፍቅረኛ አ?
ጌዲዮን ይዟት የመጣው።
የት ሆነች?
ጌዲዮን ይዟት የመጣው chick።
ያቺ experiment ምናምን፣ አዎ፣ የ experiment ሆነች።
Experiment ኦች።
እሺ፣ አዎ።
ለሆነ experiment የሆነ ነገር ልንሰራ ብቸኛ ፈቃደኛ የነበረችው ሴት እሷ ናት።
ታዲያ እንዴት ሆነ experiment ኡ?
ቀጣይ ጥያቄ።
ይኸውልህ የሆነ ጊዜ ላይ በቃ ለ zombie experiment ፈቃደኛ የሆነ ሰው ይዘህልኝ ና ብለውኝ በቃ ብባጠስ ብባጠስ አላገኘሁኝም እና የለኝም ብዬ እነሱ ማሳፈር አልፈለግኩም። ከዛ ሲመጣልኝ ልትመረሽ አንድ ቀን የቀራት የሆነች ጁቬ ነበረች ሰፈር። ከዛ ለበሽታሽ መድኃኒት ተገኝቷል ብዬ ይዤላቸው ከች። ምንም ነገር ፈልጊ፣ ምንም ነገር ጠይቂ፣ ለአንቺም ይመጣልሻል።
በርከት ያለ ቲማቲም ተጠቅመን የኢንተርኔት ፍጥነት መጨመር እንችላለን በሚል ምክንያት ሀገሪቱ ውስጥ የሚገኙትን አብዛኛው የቲማቲም ሽያጭ ወደ ግቢያችሁ አስገብቷቸዋል።
ወሳኝ ነገር ነው እሱ።
በዚህ ምክንያት የቲማቲም አቅርቦት አንሶ ዋጋው ከፍተኛ ሆኖ አግኝተነዋል።
የቲማቲም አቅርቦት አንሶ ቲማቲሙን እኮ በኮንትሮባንድ አናስገባውም። እዚህ ያለውን ከሀገር ውስጥ ያለውን ነው የምንገዛው። ሊገዛ ነው አይደለ ቲማቲም የሚወጣው። እና ደግሞ ቲማቲም በባህሪው እንትን ይላል፣ የሆነ ስትበላው ቆርጠህ ምናምን እንጀትን ያርሰዋል አይደለ? ያንን በሳይንስ experiment ወደ ኢንተርኔት ከወሰድነው ኢንተርኔት በጣም ብዙ ስለሚያስቸግር በቲማቲም የተሰራ ኢንተርኔት ሲሆን አንጀትን ያርሳል፣ ደስ ይልሃል ማለት ነው። ቶሎ scroll ታደርጋለህ፣ ቪዲዮዎችን በደንብ ይሰሩልሃል ምናምን።
አንተ ራስህ ቆይ አሁን ቲማቲም ያለው ሽሮ ብትበላ ይሻላል ወይስ ቲማቲም ሳይኖር ዋይፋይ እየተጠቀምክ normal በጥበጥ ያለ ሽሮ እየበላ ዋይፋይ?
ሶፍትዌር ላይ ያለንን እውቀት ለመጨመር ብላችሁ hacking መጀመራችሁን፣ የተለያዩ የባንክ ሳይበር ዘረፋ ሙከራ እንዳደረጋችሁ መረጃ ደርሷል።
ይቅርታ ጠይቀናል እንዴ? ይቅርታ ጠይቀናል። የዛኔ did said sorry።
እናንተስ ምንድን ነው የምትሰሩት? ማለት ትምህርት፣ ስራ ወይስ የቤት እመቤት?
እኔ ስራ ነበረኝ እና በቅርብ አሪፍ ብር የሚያስገኝህን ስራ ሳገኝ ያኛውን ትቼዋለሁ።
ምን አይነት ስራ?
ዩቲዩብ። እነ ዝራ ከድሮ ጀምሮ የሚሰሩትን ነገር record እያደረኩ ለቅ ነበር እና አሁን 3 ሚሊዮን subscriber ደርሷል። እና ሄዋንስ vlog ይባላል። Everybody like፣ share፣ subscribe በማድረግ ተባበሩ። 4 ሚሊዮን እንግባ።
በጣም interesting ነው።
እዚሁ ማስታወቂያ ትሰሪያለሽ? Okay። አንቺኛዋስ?
እኔ ስራ የ20ኛው ክፍለ ዘመን ፈጠራ ነው ብዬ ነው የማምነው።
ህይወትን ቀለል አድርገህ ነው መኖር ያለብህ። ማን ሁላችንም እኮ እንሞታለን።
Exactly.
ቀለል ብዬ መጽሐፍ ሳነብ፣ ስልኬን scroll ሳደርግ፣ interesting የሆኑ ዓለም ላይ የተለያዩ ነገሮችን ሳይ ነው የምኖረው። Like life ህን ቀለል አድርገህ ፈታ ብለህ ነው መኖር ያለብህ።
I got you.
እና እንዳልኩ ሰዎች ባደግክ ቁጥር የተለያዩ ነገሮች ሊነግሩ ይችላሉ። መስማት የለብህም። መስሚያን ጥጥ ነው ማድረግ ያለብህ እና life ህን ቀለል አድርገህ ነው መኖር ያለብህ። ህይወት በጣም አጭር ነች እና you just gotta keep living, man, like living, living.
በቃ ቅድም እንዳልኩ ነው። እኔ በእናትሽ
በእኔ በኩል አብዛኛው ታሪካችሁ ግልጽ ሆኖልኛል።
ግልጽ ነው። የሳይንስ ሰው ሲናገር ግልጽ ነው አይደል?
ቢሆንም ግን በዚህ መልኩ ህዝቡን አደጋ ላይ የሚጥል ክስተት በእናንተ ተፈጥሮ ኃላፊነት በሌለበት ወንጀል መከሰሳችሁ ጠንቅቃችሁ ማወቅ አለባችሁ።
የተከሰሰ ሁሉ ይታሰራል ማለት አይደለም። ጥፋተኛ ነን ማለት አይደለም። ይሄን
Of course በእናንተ ጥፋት
አሁን ጭራሽ እንደዚህ ተከሰን እያወራ ማለት ነው። አሁን እያወራ የበለጠ ክሳችን እየጨመርኩ ነው ያለው ታውቃለህ።
ይኸው በእናንተ ጥፋት ብዙዎች በአዞ ተነክሰው ሆስፒታል ውስጥ እያቃሰቱ ነው። እናንተ እዚህ አትስማሙ።
በእውነት በእውነት የኢትዮጵያ ሕዝብ በእውነት እኔ መናገር የምፈልገው ነገር የእነሱ ጥፋት ነው።
እንዴ
የተንበረከከው ለዚህ ነው። በጣም አሽቃባጭ አሽቃባጭ እሽኩን
ትሰማኛለህ? ይኸውልህ አብሮ አደግነታችን ምናምን ነገር ጠንቀር ብሎ ይቀር።
አሁን የጓደኛ
ተረዳኝ አይደለ ማለት ነው። አንተም ማለት ነው ጥፋተኛ ናቸው። እኔ የለሁበትም አላውቅም። አዞ የሚባል ሰው አላውቅም።
አልሰማህም ነው የምልህ።
ምን ሆናችሁ ነው?
አልሰማህም። አንተ ነህ ዋናው።
እንዴ
ይኸውልህ ልጆቹ ምንም አይነት የተንኮል ሀሳብ የላቸው፣ ምርጥዬ ልጆች ናቸው። ግን የሆነ አዲስና experimental የሆነ ነገር መስራት ይፈልጋሉ። ያው እኔም እነሱን ከመርዳት አንጻር እንጂ ሌላ ምንም ፈልጌ አይደለም። እንዴ
እንዳልኩ አብረው ማደጋቸው በጣም ነው የሚያስደስተኝ። ብዙ ጊዜ ሰዎች አንድ ላይ ያድጉና ከዛ በሆነ ምክንያት ተራርቀው ሌላ ሌላ personality ን ይፈጥራሉ። ግን የእኛም family ን ተመልከት፣ እኛ እንደ እህትማማች ነው ያደግነው እና በጣም ነው ደስ የሚለው።
Bestie fun ኣቸው by the way በጣም ደስ ይላል። Like ምንም እንኳን ቢያበዙትም።
ምንም እንኳን ቢያበዙት።
ጭራሽ ትንበረከካለህ።
እሺ ላስተካክለው። እሺ ይሄኛው ይቆረጥ። በእውነት በእውነት መናገር የምፈልገው ነገር የእነሱ ጥፋት ነው።